ሔዋን መሰለ ይባላል። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። መሴሾ መልካም የጥምቀት በዓል ይመኝላቸዋል።
ይህ አሁን ወደ ጃን ሜዳ ነው እየሄድን ያለ ነው። ከቤታችን ወጥተን ተመልካቾቻችን የጥምቀት በዓል በጃን ሜዳ ምን እንደሚመስል እና አጠቃላይ የጥምቀቱን በዓል እያስቃኘናችሁ አብረን ከእናንተ ጋር እንቆያለን። ወደ ጃን ሜዳ እየሄድን ነው አይደል? ጸበል እንረጭ። አሁን ጸበል ተረጭተን ከዛ ደግሞ እዛ ጃን ሜዳ ያሉ ጨዋታዎች ጋር አብረን እንቆያለን። እንኳን አደረሰን አይደለ? አዎ። እንዴት ነው በዓሉን ለማክበር የተዘጋጀሽው ኩኪ?
እኔ የተዘጋጀሁት በጃን ሜዳ ሄጄ ፈረስ ነድቼ ያለውን ጨዋታ በማየት ስብከቱን በማየት ማክበር እፈልጋለሁ።
ስለዚህ ጸበልም ትረጫለሽ፣ የፈረስም ጨዋታ ትጫወቻለሽ። ዮሐንስ?
እኔም በጃን ሜዳ ጸበሎቹ ተጠምቄ ያሉትን ጨዋታዎችን በመጫወት ማክበር እፈልጋለሁ።
ከዛ ታቦትን እንሸኛለን። ብርሃንስ እንዴት ነው?
ባህረ ጥምቀቱ ጋር በመሄድ ጸበሉን በማየት ያለውን vibe ኡን በሙሉ ተመልክተን ምን ይመስላል የሚለውን ለማየት ወደዛ እየሄድን ነው።
የዛሬው በዓል በጣም ደማቅ በዓል ይመስላል። አየሩም በጣም ጥሩ ነው። ትናንትና ከተራ በጣም ቆንጆ አድርገን ያከበርነው አይደል?
ታቦቱን ሸኝተን ነበር። በጣም ያምራል፣ ቆንጆ ነው። ዛሬ ደግሞ
በጣም ደግሞ የወጣቱ ተሳትፎ ታቦት ለመሸኘት በቃ ባንዲራውን፣ ምንጣፉን በስማ እኔ እንደው እንደ አዲስ አበባ ወጣቶች ዘንድሮ በጣም የሚገርም ነገር አይደል? ሰማይ ያየነው ነገር
ሊመሰገን የሚገባ በጣም
ምንጣፍ እያነጠፉ
መሬቱ ታጥቦ
ባንዲራ አሸብርቀው አንድ አይነት ቲሸርት ለብሰው እንዴት አይነት ኦርቶዶክሳዊ ወጣት እያፈራ እንደሆነ በጣም ደስ የሚል ነው በእውነት።
የቀረ ነገር የለም። ደስ ይላል። ደማቅ
ሰው ውስጥ ደግሞ በዓሉን እያከበረ ነጫጭ ነገር ለብሶ ሁሉም በቃ በኦርቶዶክሳዊ ስነ ስርዓት ነው ትናንትና የከተራ በዓሉ የተከበረው። አሁን ደግሞ ጃን ሜዳ የምንመለከተው ይህን ይመስለኛል።
የጸበሉን የጥምቀት ጸበሉን ተጠብያለሁ። ከቤተሰቦቼ ጋር ጥምቀት እያከበርኩ እገኛለሁ። እናንተ መታችሁ እንድትካፈሉ በአክብሮት እንጋብዛለን።
ጸበሉን በመጸበላ ምን ተሰማ?
በጣም ደስ ብሎኛል። ደስ ይላል። ለቀጣይ ዓመት ያድርሰን። እህቶቼ እየተጠመቁ ይገኛሉ።
አሁን ከጃን ሜዳ ጸበሉን ተጸብያለሁ፣ ተረጭቻለሁ። በጣም በሚገርም ሁኔታ ይሄ የክርስቶስ ጥምቀት ምሳሌ ነው። በዚህ ጥምቀት በረከት የምናገኝበትን መሆኑን ለማስታወስ ነው ይህንን ጸበል እየተረጭን ያለ ነው እና ህዝበ ክርስቲያኑ በአሁኑ ሰዓት በጣም ከዚህ ጸበል የተጸበለ በረከቱን የተቀበለ ይገኛል። የጥምቀትን በዓል በጣም ደስ በሚል ሁኔታ ሁሉም ሳይ ፈገግታ ነው የማየው። በጣም ደስ የሚል ሁኔታ ነው።
እንግዲህ እናትና እህቶቼ መጥተዋል። ስሜታቸውን ይገልጹልናል ማለት ነው። ምን ተሰማችሁ በመጠመቃችሁ?
ስለተጠመቅን ደስ ብሎናል።
ባህረ ጥምቀቱ ጋር መተን አመታዊ ጥምቀቱ ሲደረግ በማየታችን ተጠምቀን እንደዚህ ደስ ብሎናል። አመት አመቱ ያድርሰን። በጣም ደስተኞች ነን። ህዝቡ ሁሉ በቃ በሚያምር ሁኔታ በደመቀ ሁኔታ ሁሉም ተዳርሷል ጸበሉ። አመት አመቱ ያድርሰን።
አንቺስ ምን ተሰማሽ?
እኔ የተሰማኝ ደስታ ነው። ሰዎቹ እየተጠመቁ እኛም ደርሶናል።
እናመሰግናለን።
አሁን የምገኘው ጃን ሜዳ ውስጥ ፈረስ የሚያጫውቱ ወጣቶች እየተመለከትኩ ነው። አሁን ከአንድ ወጣት ጋር እዛ አጠገቤ ይገኛል። ስምህን ማን ልበል?
አለማየሁ።
አለማየሁ። ሁልጊዜ ትመጣለህ እዚህ በየዓመቱ?
አዎ።
ስንት ዓመት ሆነ አሁን ፈረስ ማጫወት ከጀመርክ?
3 ዓመት።
ፈረሱ ያንተ ነው?
አዎ።
Okay። ስንት ብር ነው አሁን አንድ ዙር?
አንድ ዙር 200።
200። ህጻናቶች ይጫወታሉ በደንብ?
አዎ።
ይጫወታሉ።
አዎ።
ደስ ይላቸዋል።
አዎ።
ፈረሱ አይበረግግም?
አይ ምንም አይልም።
ምንም አይልም። ለምዷል?
አዎ።
Okay። ስለዚህ አሁን የኔ ኩኪ ትወጣለች። ትውጣ። አዎ፣ ነይ ነይ ውጪ ነይ ጠፍ። ምንም አትሆኝም እንዴ? ቆይ አንዴ ለመቀረጽ። ኦ ፈሰሰ። ችግር ይገዛልሻል። በቃ እስቲ እስቲ ምንም አትሆኝም።
አንድ እግሯ ነው ልዘርገው።
እሺ ኩኪ በቃ አብረን እንሄዳለን። አሁን እኔ ጋር ይዛ እኔ ይዛ ትይዣለሽ። አብረን እንሂድ። አሁን ነይ እንሂድ። ቀጥል። ያዥ ነይ ያዥኝ ነይ። እሺ እንሂድ። ይዛት ሂድ። ምንም አትሆኝም። ይኸው አሁን ኤደን በጣም ፈረስ ውስጥ ገብታ ፈርታለች። ምንድን ነው የሚሰማሽ?
እንደመቃለብ።
እስቲ እንሂድ፣ አዎ እንሂድ።
ይቅርብኝ።
ኮኪ በጣም አሁን የለመደች ነው። ገና ለመጀመሪያ ጊዜሽ ነው አይደል? ምን ይሰማሻል?
ወደ አባዬ በማርያም።
ያው እንግዲህ አዲስ አበባ ልጆች ብዙ ፈረስ አልለመዱም። ገና መጀመሪያ
እሺ።
ምን ዋቶኝ ይዤሻለሁኝ እኮ።
አልፈልግም።
ለምን ምንድን ነው የሚሰማሽ? ልትወድቂ ያወድቃል ብለሽ ነው የምትፈሪው? ያዥ ይሄን ኮርቻውን ያዥ፣ ኮርቻውን ያዥ። እኔን ተይኝ።
እማ በቃኝ።
ለምንድን ነው አውርደኝ የምትይው? ንገሪኝ እስኪ።
በቃኝ።
የሚያስፈራል እንዴ?
አዎ።
አዎ የከተማ ልጆች እንግዲህ ፈረስ አልለመዱም አይደለ? ገና ለመጀመሪያ ጊዜሽ ነው?
አዎ።
ኦ ኤደን ለመጀመሪያ ጊዜዋ ነው እንግዲህ ፈረስ ላይ ያስወጣናት። ያዥ ይሄን እስቲ ያዥ ኮርቻውን። ኮርቻውን መያዝ አልቻለችም። ምን ተሰማሽ?
አባዬ በማርያም።
ምን ሆንሽ? እሺ ሔዋን ትገቢያለሽ? አትገቢም። አዳምስ አትገባም? Okay በቃ እሺ፣ እሺ ይበቃሻል። በቃ እንኳን አደረሰሽ።
እንኳን አብሮ አደረሰ።
ማነው ስምሽ?
እሙዬ ይባላለሁ።
እዚሁ አዲስ አበባ ተወልደሽ ያደግሽው?
ጎጃም።
ጎጃም። አሃ ፈረስ ከዚህ ቤት ወጥተሽ ታውቂያለሽ?
አዎ ወጥቼ አውቃለሁ።
ስለዚህ አልፈራሽም?
አልፈራውም።
አሃ አሁን ብዙ ጊዜ አዲስ አበባ ልጆች ሲፈሩ ከኔ ልጆች ጀምሮ ሲፈሩ አለውና ክፍለ ሀገር ያደጉ ናቸው ለካ ብዙ ፈረስ የሚችሉት።
አዎ እኔ ብዙ በእኛ ዙሪያ ፈረስም ተልጅነታችንም እየጋለብን ስላደግን ብዙ ልምዱም ስላለኝ አልፈራውም።
ስለዚህ ጥምቀት የምታከብሪው በእንደዚህ ጃን ሜዳ ነው አዲስ አበባ ሁልጊዜ?
አዎ አዎ።
ስንት ዓመትሽ ነው አዲስ አበባ ከመጣሽ?
5 ዓመቴ።
እና በየዓመቱ ፈረስ ትጋልቢያለሽ?
እጋልባለሁ። ዛሬ አይ መጀመሪያ ጊዜ ዛሬ ነው የወጣሁት አዲስ አበባ ከመጣሁ።
ኧረ በዓሉ እንዴት ነው?
ግን ልምዱ አለኝ። በዓሉ በጣም ቆንጆ ነው። በጣም ደስ ይላል። እንደ ተጠበቅነው በላይ ነው። ደስ ይላል።
እስቲ ፈረስ ውስጥ ጋልቢኝ። እሺ።
አይሄድም በማርያም ቻ።
እነዚህ ፈረሶች አይበረግጉም? ለምደዋል ለምደዋል። ስንት ብር ነው ታስከፍሉት አሁን ለዚህ?
100 ብር።
100 ብር ለአንዴ።
አመሰግናለሁ።
እስቲ ሂጂ አስኪዳት። አይ ሁሉ ሰላም ሰላም ናችሁ? ሰላም ሰላም ናችሁ? እንዴት ናችሁ? ወጣቶቻችን እዚህ ጃን ሜዳ በተለይ ወጣቶች በተለያየ ደብር የሚገኙ ወጣቶች ተመሳሳይ ቲሸርት እያሰፉ ይሄንን የጥምቀት በዓል ሲያከብሩ እየተመለከቱ ይገኛል። እዚህ አጠገቤ ተመሳሳይ ቲሸርት የለበሱ ከአንድ ደብር የመጡ ይመስሉኛል። አግኝቻቸዋለሁ። እንኳን አደረሳችሁ ወጣቶች።
እንኳን አብሮ አደረሰን።
ከየትኛው ደብር ነው የመጣችሁት?
ከቅዱስ ዮሐንስ።
ከቅዱስ ዮሐንስ። እዚህ ዮሐንስ ቤተክርስቲያን። ምን ያህል ዓመት ሆናችሁ እንደዚህ በቲሸርት እየለበሳችሁ ማክበር?
ብዙ ዓመት ሆኖናል።
አረ የአንድ ሰፈር ልጆች ናችሁ ሁላችሁም? ጥምቀት እንዴት ነው የምታከብሩት? አከባበራችሁን በደንብ ንገሩኝ። ምን ምንድን ነው የምታደርጉት?
አይ አሁን እኛ ጥምቀት እንዴት እንደምናከብረው አሁን ታቦት ሲመጣ አጅበን ነው የምንመጣው። ስንሄድም ስናስገባም አጅበን ነው የምናስገባው ምናምን አብረን የፒሳችንን ለብሰን ምን ብለን አንድ ላይ ነው የምናስገባው የምናወጣውም።
አዎ የሰንበት ትምህርት ቤት ተማሪ አላችሁ? የአንድ ሰፈር እዛ ሰፈር አካባቢ ናቸው።
አንድ አካባቢ አንድ አካባቢ እንደዚህ ቲሸርት ተመሳሳይ ቲሸርቶችን በማሰራት እንዲሁም በጣም ብዙ አብረውን ያሉ አሉ።
አንድ አካባቢ ናቸው።
ከነሱ ጋር አንድ ላይ በመሆን እንደዚህ ተመሳሳይ ቲሸርት በማሰራት ታቦታችንን ከግቢው ወደዚህ ጃን ሜዳ ከዚህም ደግሞ ከጃን ሜዳ ወደ ግቢው ይዘን እንሄዳለን ማለት ነው።
ምን ያህል ወጣቶች ናችሁ እንደዚህ አንድ አይነት ቲሸርት?
በቁጥር በጣም ብዙ ነው። እንዲህ ተብሎ አይገለጽም። ያው ፍላጎት ያለው የአካባቢው ደብር መጥቶ ቲሸርቱን መውሰድ ይችላል።
እያንዳንዳችሁ ገንዘብ አዋጣችሁ
ገንዘብ አዋጡ ይሰራል። ከዛ ያው ፍላጎት ያለው መጥቶ መግዛት ይችላል ማለት ነው።
ስለዚህ መልካም ጥምቀት በዓል ይሁንላችሁ። ሌላ የምታስተላልፉት መልእክት አለ?
ለሁላችሁም ለመላው ክርስትና እምነት ተከታዮች መልካም የጥምቀት በዓል ይሁንላችሁ።
ለሁላችሁም መልካም ጥምቀት፣ መልካም የታቦት ሽኝት ስነ ስርዓት ይሁንላችሁ። Thank you very much. ቻችን ይህን የኢትዮጵያን የጥምቀት ስነ ስርዓት ከኢትዮጵያ ውጭ ያሉ የውጭ ሀገራት ሰዎች እያከበሩት እየተመለከቱ ይገኛል። እዚህ አጠገቤ ከውጭ የመጡ ሰዎች አሉ። Where come from?
France.
France.
Ireland.
Ireland.
Yes.
Okay. When you came here? መቼ ነው የመጣችሁት?
I live in Addis.
In Addis. When?
2 years ago.
2 years ago. 2 years ago.
2 years Yes.
You are living here? Okay. How is celebration the Epiphany? What do you feel?
Well, it's my first time that I'm seeing Timkat, and it's a very, very impressive event. It's really, really great to see the fervor of all Ethiopian people that are coming here today. So I'm really glad I came because it's really impressive.
Wow, nice. What do you think?
Yeah, it's really interesting to get. I got baptized again, so it's really interesting to see how strong the religious culture is here. So I like it, and there's a nice atmosphere, and people are friendly, so it's fun as well as a serious religious festival.
Do you have any Epiphany celebration in your country?
It doesn't happen in the same way, so No, it's the first time I actually attend an Epiphany celebration.
No. No celebration at all in France?
Not for Epiphany.
No. What about you?
Yeah, in Ireland we Catholics celebrate the Epiphany in Ireland, but we have procession, but we don't do it the same way. But still, we have some procession and mass beforehand. Yeah.
How do you see your people celebrate? You like your clothes, the clothes, and so on. How do you see? What do you feel?
Well, it's really impressive to see the fervor and see everyone dressed in the same way and with the gabi, the Traditional gabi.
Gabi.
That's really impressive. I don't have a gabi at home, but I'm definitely gonna get a gabi.
Why you are dressing The Habesha culture clothes?
Because we've been living in Addis for 2 years, so we feel a little bit Habesha.
Hopefully, next time you will dress it.
Next time we'll dress Habesha.
You will dress the Habesha.
Yeah, not just the yellow Ethiopian running.
I think this T-shirt is Ethiopian Great Run shirt.
The Great Run, yeah, Yeah.
It is.
We had some color. So.
Did you participate?
Yes, we did.
Yeah. So next time I will expect you dressing the Habesha clothes.
We will.
Oh, okay, thank you very much. Nice meet you.
Thank you.
Nice to meet you.
Happy Epiphany. Happy Epiphany. ጃን ሜዳ ከተጣሉት ድንኳኖች ውስጥ መካከል ነው፣ በአንዱ ነው የምንገኘው። በየአድባራቱ የሚገኙ የሰንበት ተማሪዎች ለምእመኑ አረፍ የሚልበት ድንኳን ጥለዋል። ለምእመኑ ደግሞ ምግብና መጠጥ እያቀረቡ ለስላሳ አለ፣ ቡና አለ፣ ዳቦ አለ። አምባሻን በልተናል፣ ዳቦን በልተናል። አሁን ቡና እየጠጣን ነው የምንገኘው። በጣም ደስ ይላል። እንግዲህ ምእመኑም አረፍ ብሎ አሁን ታቦቱ የሚወጣበትን ሰዓት እየተጠባበቀ ነው የሚገኘው። ለመጀመሪያ ጊዜ ነው እኔ አለ ብርሃን ጃን ሜዳ ቡና ጊዜ አይተሽ ታውቂያለሽ? ለመጀመሪያ ቡና የጠጣሁት ቺፕስ፣ ብስኩት፣ ለስላሳ ነበረ። ቡና ዛሬ ለመጀመሪያ ጊዜ መጠጣታችን ነው። እንግዲህ ብዙ ዓመት አክብረናል እዚህ። እህታችን ለመጀመሪያ ጊዜ ነው ቡና ያየሁት ነበር እንዴ ከዚህ በፊት እ?
አለው።
ስንት ዓመትሽ ነው እንደዚህ ቡና ማውረድ ጀመርሽ?
ቆይተናል።
ጃን ሜዳ፣ ጃን ሜዳ እኔ አጋጥሞኝ አያውቅም። አይገርምም? አለ። ለጥምቀት ብለሽ ያዘጋጀሽ ቡና በጣም ይጣፍጣል። አዎ። የቀበና መድኃኔዓለም ካረፈበት ማደሪያ ወጥቶ አሁን የቀበና መድኃኔዓለም ታቦት ወጥቶ እየተሸኘ ነው የሚገኘው። ዞሮ በዚህ በአቧሬ ዞሮ ነው ወደ ቤተክርስቲያኑ የሚገባው። በጣም ሞቅ ደመቅ ብሏል። እዚህ አካባቢ በቀበና አካባቢ በአቧሬ አካባቢ የሚገኙ ምዕመናን በሙሉ ታቦታቱን እየሸኙ ይገኛሉ። መዘምራኖቹ ቆንጆ ጥሩ አድርገው እየዘመሩ ነው መዝሙሩን። እኛም ከቤተሰቦቻችን ጋር ሆነን ታቦቱን እየሸኘን እንገኛለን። እንግዲህ ጥምቀት በጣም ደስ የሚል በዓል ነው። ኦርቶዶክስ ምዕመናን የእምነታቸውን ፍሬ የሚያዩበት የአደባባይ በዓላችን ነው። ስለዚህ በጣም በደስታ ነው የበዓሉን እያከበርን ያለ ነው። ታቦታቱ እጅግ ከኋላ ይገኛሉ። በግርማ ሞገስ ታጅበው ቀሳውስቱ አልባሳቸውን ለብሰው ምዕመናኑ ነጭ ለብሰው በዓሉን እያከበሩ ይገኛሉ። በጣም ደስ የሚል በዓል ነው። ምዕመናን እስቲ ታቦቱን እየሸኘን እንገኛለን። አብረን እንሸኝ።
የምንገኘው በቅድስት ሥላሴ ቤተክርስቲያን ነው። በቅጥር ግቢው ነው የምንገኘው። እንግዲህ ታቦቱ አሁን ገብቶ ህዝበ ምእመኑ ታቦቱን አስገብቶ ወደ ቤቱ እየወጣ ይገኛል። እኛም ዛሬ የቀበና መድኃኔዓለምን ሸኝተን ከዛ ደግሞ የቅድስት ሥላሴን ታቦት ሸኝተን አስገብተን አሁን እዚህ ግቢ ውስጥ ነው የምንገኘው። ስለዚህ በጣም ደማቅ የሆነ የጥምቀት በዓል ነው ያከበርነው ከቤተሰቦቻችን ጋር አይደለ? በጣም በሰላም ነው ያከበርነው። በጣም ደስ ብሏችኋል? ኩኪ ቆንጆ ነበር አይደለ? በዓሉ ጥምቀት በዓል። አዎ፣ ደግሞ ነገ ሚካኤልን እናከብራለን። የዓመት ዓመቱ ያደርሰን። መልካም የጥምቀት በዓል ይሁንላችሁ። ለመላው የክርስትና እምነት ተከታዮች በሙሉ መልካም የጥምቀት በዓል ዓመት ዓመቱ ያደርሰን።